የድሬ ቲዩብ ዜና ተከታታዮች፣ ከዜናዎቹ ጋር ዲቦራ ታደሰ ነኝ። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል አሶሳና ሸርቆሌ ወረዳዎች ከሰኔ 16 ጀምሮ ተከስቶ በነበረው የጸጥታ ችግር የተጠረጠሩ 46 የክልሉ ጸጥታ መዋቅር አባላትና ግለሰቦች በትላንትናው ዕለት በአሶሳ ዞን ከፍተኛ ፍርድ ቤት ቀረቡ። ፍርድ ቤቱ ነዋሪዎችን በብሔር በመከፋፈልና ወጣቶችን በማደራጀት በሰው መግደልና የመግደል ሙከራ፣ በአካልና በንብረት በደረሰ ጉዳት በተጠረጠሩት በነ ኮማንደር ኡስማን አህመድ የክስ መዝገብ የቀረቡ የአምስት ግለሰቦችን ጉዳይ ተመልክቷል። የክልሉ ፖሊስ ኮሚሽን መርማሪ ቡድንም የምርመራ መዝገቡን በሰውና በሰነድ ማስረጃ ለማደራጀት የ14 ቀናት ጊዜ ቀጠሮ ጠይቆ ፍርድ ቤቱ በ10 ቀናት ውስጥ ተጠናቆ ለሐምሌ 12 እንዲቀርብ አዟል። በአሶሳ ዞን ሸርቆሌ ወረዳ ሰኔ 20 በተፈጠረው የጸጥታ ችግር በመሳተፍ በሰው ሕይወት፣ አካልና ንብረት ላይ በደረሰው ጉዳት የተጠረጠሩ 41 ግለሰቦችም በአሶሳ ዞን ከፍተኛ ፍርድ ቤት እንደቀረቡም ተገልጿል። መርማሪ ቡድኑ የምርመራ መዝገቡን በሰውና በሰነድ ማስረጃ አስደግፎ ለማቅረብ የተጠየቀው የ14 ቀናት የጊዜ ቀጠሮም ተቀባይነት በማግኘቱ ለሐምሌ 18 ተቀጥሯል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኃላፊነት ከተረከቡ 100 ቀናት ጊዜ ውስጥ የላቀ የውጭ ግንኙነትና የዲፕሎማሲ ስራ መከናወኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር እንደ ተቋም የተጋጋለ የሁለትዮሽና የባለብዙ ወገን የዲፕሎማሲ ስራ መከናወኑንም አንስቷል። የሚኒስቴሩ ቃል አቀባይ አቶ መለስ አለም በ100 ቀናት 1001 ስኬት በሚል ርዕስ ዶክተር አብይ በአጭር ጊዜ ብዙ የዲፕሎማሲ ስኬት ማስመዝገባቸውን ገልጸዋል። ኢትዮጵያና ኤርትራ ያለምንም ሶስተኛ አካል ጣልቃ ገብነት የአስመራ ዲክላሬሽንን ወይም የጋራ መግለጫ ተፈራርመዋል ብለዋል። ስምምነቱ ሰላምና ፍቅር ጥላቻን ያሸነፉበት እንደሆነም ተናግረዋል። የሁለቱ ሀገር መሪዎች ይህንን በማድረጋቸው የተባበሩት መንግስታት ድርጅት፣ የኢጋድ፣ የአፍሪካ ህብረት፣ የአውሮፓ ህብረትና ሀገሮች በተናጠል ድጋፋቸውን እየገለጹ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ ገልጸዋል። የውጭ ጉዳይ ሚኒስቴር የኢትዮጵያ የብሔራዊ ጥቅምና ብሔራዊ ደህንነት የሚያረጋግጡ ውጤቶች መመዝገቡን አንስተው ጠቅላይ ሚኒስተሩ ከጎረቤት ሀገሮች ጋር በተለይም በጅቡቲ፣ ሶማሊያ፣ ኬንያ፣ ሱዳን፣ ግብጽ፣ ዩጋንዳ፣ የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያ እንዲሁም የሩዋንዳ ፕሬዝዳንት፣ የተባበሩት አረብ ኤሚሬቶች ኤሚር በኢትዮጵያ ጉብኝት አድርገው የተለያዩ ውጤቶች መመዝገቡን የሚኒስቴሩ ቃል አቀባይ አቶ መለስ አለም አስታውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሜሪካ ለሚደረገው እርቀ ሰላም ሶስት ሊቃነ ጳጳሳት እንደምትልክ የቤተ ክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አስታወቁ። በ1984 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 40ኛው ፓትርያርክ መንበራቸውን ለቀው ከተወሰኑ አባቶች ጋር ከሀገር በመውጣታቸው በቤተ ክርስቲያኗ ለ26 ዓመታት ምዕመናን እያዘኑ በከፍተኛ የሰላም እጦት ውስጥ ማሳለፏን ቅዱስነታቸው ገልጸዋል። የጠፋውን ሰላም ወደ ነበረበት እንዲመለስ ለማድረግም ቤተ ክርስቲያኗ ከ2003 ዓ.ም ጀምሮ ጥረት ስታደርግ መቆየቷን ነው ብፁዕ ወቅዱስ አቡነ ማትያስ የተናገሩት። በ2010 ዓ.ም ጥቅምት ወር የቤተ ክርስቲያኗ ቅዱስ ሲኖዶስ ጉባኤን ተከትሎ በራሱ ተነሳሽነት ከካህናትና ምዕመናን የተውጣጣ የሰላም ኮሚቴ ያቀረበውን የእርቅ ጥያቄ ተቀብሏል። በዚህ መሰረት ከሐምሌ 11 ቀን 2010 ዓ.ም ጀምሮ በአባቶች መካከል የሚካሄደውን የእርቅ ሰላም ሂደት ፍጻሜ በማግኘት በውጭ የሚገኙ አባቶች ወደ ሀገር ውስጥ እንዲመለሱ ሶስት ሊቃነ ጳጳሳትን ወደ ስፍራው ያቀናሉ ነው ያሉት። አሁን በቤተ ክርስቲያን አባቶች መካከል የተጀመረውን እርቀ ሰላም ያለምንም መሰናክል ለውጤት ይበቃ ዘንድ እርቀ ሰላሙን አስመልክቶ ቅዱስ ሲኖዶስ ፍቃድ ከሰጠው አካል በስተቀር መግለጫ መስጠት ጠቃሚ አለመሆኑ ቅዱስ ሲኖዶሱ አሳስቧል። በደቡብ ክልል የም ልዩ ወረዳ ሳጃ ከተማ ከመሬት ይገባኛል ጥያቄ ጋር ተያይዞ በተነሳ አለመግባባት በሰዎች ሕይወትና በንብረት ላይ ጉዳት ደረሰ። የልዩ ወረዳው አስተዳዳሪ አቶ ጸጋዬ ቡዛየው ለኢዜአ እንደገለጹት ግጭቱ የተነሳው ለመድረሳ ትምህርት ቤት የተሰጠውን ቦታ ለማስፋፋት ከአዋሳኝ ነዋሪዎች ጋር የተደረገው ጥረት ውጤታማ ባለመሆኑ ነው። ለመድረሳው የተሰጠው ቦታ በአቅራቢያው መኖሪያ ቤት ያለበት በመሆኑ ቦታውን ማስፋት በሚቻልበት ሁኔታ ተወያይተን ለክልሉ ለማቅረብ ከጥያቄ አቅራቢዎች ጋር ተስማምተን ተለያይተን ነበር ብለዋል።
ጥያቄው በልዩ ወረዳው የሚፈታ ባለመሆኑም ለክልሉ ቀርቦ ጉዳዩን የሚመለከት ኮሚቴ በቦታው በመገኘት ምላሽ ለመስጠት እንቅስቃሴ ላይ መሆኑንና ዛሬም በምክር ቤት መወያየታቸውን ተናግረዋል። ይሁንና ጥያቄያችን በፍጥነት አልተመለሰም በሚል በተፈጠረ ሁከት የመንገዶች መዘጋጋት፣ የቤቶች መቃጠል ሲደርስ የአራት ሰዎች ሕይወት ማለፉንም ተናግረዋል። ጥያቄው ሂደቱን ጠብቆ እየተሰራ ባለበት ሁኔታ ወዳልተፈለገ አቅጣጫ ማምራቱ ተገቢ አለመሆኑን ገልጸው የፌዴራል ፖሊስና የክልሉ ልዩ ኃይል በከተማው ገብቶ አካባቢውን ለማረጋጋት እየተሰራ ነው ብለዋል። በሁከቱ የደረሰው የጉዳት መጠን በመጣራት ላይ ሲሆን ህገወጥ ድርጊቱን የፈጸሙ አካላት በህግ እንደሚጠየቁም አስተዳዳሪው ገልጸዋል።